السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ሁሉም ሙስሊም ራሱን ወደ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈለግ ማስጠጋትና በዚያ ላይ ጸንቶ መጓዝን ይመኛል። ይህንን የማያስብ የሙስሊም አእምሮ ሊኖር አይችልም። ያ ከመሆኑ ጋራ ግን ሱና ወይም የረሱል ሰለላሁ ዐለይሂ ወሰለም ፈለግ የሚለው መገለጫ ምን እንደሆነና በዚያ ላይ ደግሞ ጸንቶ ለመቆየት የሚያግዙ መርሆች ምን እንደሆኑ የሚያውቁት ጥቂት ናቸው ቢባል ማጋነን አይሆንም። እንደሚታወቀው ሱና በቋንቋ ደረጃ መንገድ ማለት ነው። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ሱና የሚለው ቃል ሲነሳ ዑለማዎች በተለያዩ ዘርፎች ላይ የሚሰጧቸው ሙያዊ ማብራሪያዎች አሉ። በሐዲስ ዘርፍ ላይ ያሉ ሊቃውንት ሱና የሚለውን ቃል ከረሱል ሰለላሁ ዐለይሂ ወሰለም የተዘገበ ማንኛውም ንግግር ወይም ደግሞ ተግባር ወይም ስለሳቸው ተክለሰውነትም ይሁን ስነ ምግባር የሚያወሱ ዘገባዎችን ሁሉ የሚያካትት ቃል አድርገው ያብራሩታል። በኡሱል አልፊቅህ ወይም ደግሞ የፊቅህ መሰረት በሆኑ ጉዳዮች ላይ የሚያወሩ የኢስላም ሊቃውንት ደግሞ ይህንን ጉዳይ አንስተው ሱና የሚለው አንድ የመረጃ አይነት እንደሆነ አስርጸው ይናገራሉ። ያ ማለት የረሱል ሰለላሁ ዐለይሂ ወሰለም ሱና ልክ የአላህ ሱብሓነሁ ወተዓላ ቁርአን መረጃ እንደሆነ ሁሉ የእሳቸውም ፈለግ መረጃ የሚሆንበትን ይዘት ያብራራሉ። ያ ማለት ደግሞ ከረሱል ሰለላሁ ዐለይሂ ወሰለም የተወሩ ንግግሮችን እና ተግባራትን እንደዚሁም አይተው ያረጋገጧቸውን ነገሮችን የሚያካትት ሲሆን፣ ነገር ግን ከዛ ውጭ ያሉ ለምሳሌ ስለሳቸው ሰውነት ወይም መልክ የሚነገሩ ዘገባዎች እዚህ ውስጥ የሚካተቱ አይሆኑም። በፊቅህ ኪታቦች ላይ በብዛት ሱና የሚለው ቃል ዋጅብ ያልሆነ ለማለት ሲመጣ እናገኛለን። ነገር ግን በዚህ ትምህርታችን ሱና የሚለውን ቃል ስናነሳ የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጥቅል ፈለግና ሰሐቦችም ከነሱም በኋላ የተተኩት ምርጥ ትውልዶች የነበሩበትን ቀጥተኛ የዲን ጥቅል መንገድን የሚወክል ይሆናል ማለት ነው። በዚህም መሰረት ይህ ቃል የአዲስ ፈሊጦች ወይም ቢድዓዎች ተቃራኒ ሆኖ ነው በዚህ ቦታ ላይ የተነገረው። ስለዚህ ቢድዓ እንደሚባለው ሁሉ የሱ ተቃራኒ ደግሞ ሱና ነው ማለት ነው። ያ ማለት ያው በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረውን ትክክለኛ የኢስላምን ገጽታ የሚወክል ቃል ይሆናል። እና ይህን ከተረዳን ዘንድ ይህ ቃል በድሮ ዑለማዎች ዘንድ ከሰሐቦች ጀምሮ በአንደበታቸው በብዛት የሚነሳ ነበረ እና ለሚቀጥሉት ትውልዶች አደራ የሚሉትም ይህንን አጥብቀው እንዲይዙ ነበረ የረሱል ሰለላሁ ዐለይሂ ወሰለም ሱና። ከዚያም ባሻገር ሰሐቦች የተገነዘቡትን ግንዛቤ ተመርኩዘው ይህንን እውነታ ሰዎች የዲናቸው መገለጫ እንዲያደርጉት አጥብቀው ይመክሩ ነበር ማለት ነው። እናም ይህንን ከተረዳን ዘንድ ለምን የረሱሉን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና መከተል አስፈለገ ከተባለ የእሳቸው ሱና ልክ እንደ ቁርአን ከአላህ Subhanahu Wa Ta'ala ዘንድ በወህይ አማካይነት የወረደ መመሪያ ነው። في حديث المقدام بن معدي كرب ألا إني أوتيت الكتاب ومثله معه ብለዋል። እኔ ቁርአንንና እንደሱ አይነት ያለ ሌላን ተሰጥቻለሁ አሉ። ያ ማለት የእሳቸው ሱና ነው። እና በእርግጥ ቅድም በጠቀስነው ሰፊ የሱና ይዘት መሰረት የቁርአን መልእክትም እዚህ ውስጥ ይካተታል። ምክንያቱም ጥቅል የሆነው በዚያን ጊዜ የነበረው ትክክለኛው የዲን ገጽታ የተፈለገበት ቃል እስከሆነ ድረስ በቁርአን ውስጥ የተጠቀሱ ወይም በረሱል ሰለም አንደበት ወይም በእሳቸው ተግባር ላይ የተስተዋሉና ለሚቀጥሉት የተላለፉ ሰሐቦች የነበሩበት ቀጥተኛ መንገድ ሁሉ ይህ ነው ሱና የሚባለው ማለት ነው። እና በዚህ መሰረት ይህንን አጥብቆ መያዝ ያው ቀጥተኛው መንገድ ላይ ለመቆየት አንድ የሚደረግ ጥረት ነው። አላህ Subhanahu Wa Ta'ala في سورة الفاتحة اهدنا الصراط المستقيم ቀጥተኛውን መንገድ ምራን ብለን ስንጠይቀው ይህ ቃል ከተተረጎመባቸው ወይም ከተብራራባቸው ተፍሲሮች መካከል አንዱ ይህ የአላህ የአቡበክርና የዑመር መንገድ ነው ተብሏል። ይሄ የተባለበት ምክንያት ከረሱል ሰለም ህልፈት በኋላ አንዳንድ አዳዲስ ፈሊጦች በህብረተሰቡ መካከል ማጎጥጎጥ ሲጀምሩ ሰዎች የዛን ጊዜ ባለው ተጨባጭ የማንን አርአያነት ወይም ተምሳሌትነት መከተል እንደሚገባቸው ሲያስቡ በዋነኝነት የሚጠቀሱት ረሱል ሰለላሁ ዐለይሂ ወሰለም ያወደሷቸውና ሰዎችም መንገዳቸውን እንዲከተሉ አደራ ያሉላቸው ሰሓቦች ናቸው። ከዚህ አንጻር ይህንን አጥብቆ መያዝ የግድ ይሆናል ማለት ነው። እና ይህን ከተረዳን ዘንድ የረሱሉን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ወይም በጥቅሉ ትክክለኛውንና ቀጥተኛውን በአበው ወይም ሰለፎች ጊዜ የነበረውን የዲን ግንዛቤ ተገንዝቦ ተግባራዊ ማድረግ ከሚያስገኛቸው ትሩፋቶች መካከል የተወሰኑትን ብቻ መጠቆም ይቻላል። የመጀመሪያው ከጥመት ድኖ አላህ ሱብሓነሁ ወተዓላ ለውድ ባሮቹ ያዘጋጃቸውን መስተንግዶችን መጎናጸፍ ነው። በሌላ አነጋገር ጀነትን መውረስ ማለት ነው። እና ይህ የሚገኘው በሱናህ እንጂ በሌላ መንገድ ሊሆን አይችልም። ለዚህ ነው መልእክተኛችን ዓለይሂ ሰላቱ ወሰላም በተለያዩ መንገዶች በተዘገበው ሐዲስ አልኢፍትራቅ ላይ ይህ ህብረተሰብ ወይም ህዝበ ሙስሊም ለ73 ይከፈላል የሚለውን መልእክት ባስተላለፉት ጊዜ፣ ይህን መልእክት ባስተላለፉበት ቦታ ሰሓቦች ነፃ የሚወጡት እነማን እንደሆነ ጠየቁ። የሚጠፉት እነማን ናቸው የሚል ጥያቄ አላነሱም። ምክንያቱም ዋናው የተፈለገው ዓላማ እነማን ነፃ ይወጣሉ ነው። ስለዚህ አላህ ስብሓነሁ ወተዓላ ከጥመት ድነው ከእሳት ታድገው ወደ ጀነት እንደሚያመሩ ዋስትና የሰጣቸው ወይም ደግሞ ቃል የገባላቸው።